ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
የስፖርት ዘገባችን የክብር አጋር ሲንቄ ባንክን ከልብ እያመሰገንን በኢቲቪ 57 ወደ ቀዳሚ ስፖርት ዘገባ እናልፋለን። ሀዲያ ሆሳዕና የኢትዮጵያ ፕሪምየር ሊግ መሪ ሆነ። በ13ኛው ሳምንት የኢትዮጵያ ፕሪምየር ሊግ ቀን 9 ሰዓት ላይ ከኢትዮጵያ ንግድ ባንክ ጋር የተጫወተው ሀዲያ ሆሳዕና 1-0 በማሸነፍ ነው የሊጉ መሪነትን ከመቻል የተረከበው። በጨዋታው ኢዮብ አለማየሁ የሀዲያ ሆሳዕናን የማሸነፊያ ግብ በ22ኛው ደቂቃ አስቆጥሯል። ሀዲያ ሆሳዕና ነጥቡን 26 በማድረስ ነው የሊጉ መሪ ሆነው። አምና አሸናፊ የነበረው የኢትዮጵያ ንግድ ባንክ በበኩሉ በነበረው 14 ነጥቦች 15ኛ ደረጃ ላይ ለመቀመጥ ተገዷል። ከ12 ሰዓት ጀምሮ እየተከናወነ በሚገኝ ጨዋታ ባህር ዳር ከተማ ከኢትዮጵያ መድን እያደረጉት ያለው መርሃ ግብር 70 ደቂቃዎችን የተሻገረ ሲሆን እስካሁን ግብ አልተቆጠረበትም። የ13ኛው ሳምንት ሁለት የመጨረሻ ጨዋታዎችም በነገው ዕለት ቀጥለው ሲደረጉ ሐዋሳ ከወልዋሎ አዲግራት ዩኒቨርሲቲ እንዲሁም ፋሲል ከነማ ከመቻል ጨዋታቸውን ያደርጋሉ። በእንግሊዝ ፕሪምየር ሊግ 22ኛ ሳምንት መርሃ ግብር ዛሬ ምሽት ቼልሲ ከወልቭዝ የሚያደርገው ጨዋታ ይጠበቃል። ምሽት 5 ሰዓት በስታምፎርድ ብሪጅ በሚደረገው ጨዋታ ቼልሲ ደረጃውን ለማሻሻልና ከአምስት ተከታታይ ጨዋታዎች በኋላ 3 ነጥብ ለማግኘት ይጫወታል። በአሰልጣኝ ኢንዞ ማሬስካ የሚመሩት ቼልሲዎች ካለፉት አምስት የሊጉ ጨዋታዎች በአንዱ ማሸነፍ አልቻሉም። በሁለቱ ሲረቱ በቀሪ ጨዋታዎች ደግሞ ነጥብ መጋራታቸው ይታወሳል። በ37 ነጥቦች ስድስተኛ ደረጃ ላይ የሚገኘው ቼልሲ የዛሬውን ጨዋታ ማሸነፍ ከቻለ ነጥቡን 40 በማድረስ አራተኛ ደረጃን ከማንቸስተር ሲቲ መረከብ ይችላል። በ16 ነጥቦች 17ኛ ደረጃ ላይ የሚገኘው ወልቭዝ በበኩሉ ከወራጅ ቀጠና ስጋት ለመራቅ እያሰበ ነው የዛሬውን ጨዋታ የሚያደርገው። ዌስሊ ፎፋና፣ ኢንዞ ፈርናንዴዝ እና ሌቪ ኮልዌል በቼልሲ በኩል በጉዳት ምክንያት በዛሬው ጨዋታ መሰለፋቸው አጠራጣሪ ስለመሆኑ ተነግሯል። ማቲያስ ኩናና ባኮር ትራውሬ እንዲሁም ጎንዛሌዝ በወልቭዝ በኩል ለክለቡ ግልጋሎት መስጠታቸውም አጠራጣሪ ስለመሆኑ ተገልጿል። በሌላ በኩል በስፔን ላሊጋም ዛሬ ምሽት ቪያሪያል ከማዮርካ ጨዋታውን ሲያደርግ፣ በጣሊያን ሴሪያ ደግሞ በ21ኛ ሳምንት መርሃ ግብር ኮሞ ከዩዲኒዜ ይጫወታል። የስፔን ኮፓ ዴላሬ የሩብ ፍጻሜ ድልድል በዛሬው ዕለት ይፋ ተደርጓል። 120 ክለቦች የተሳተፉበት የዘንድሮ የኮፓ ዴላሬ የሩብ ፍጻሜ ድልድል ከሰዓታት በፊት ነው ይፋ የተደረገው። በሩብ ፍጻሜውም ባርሴሎና ከቫሌንሺያ፣ ሪያል ማድሪድ ከሌጋኔዝ፣ አትሌቲኮ ማድሪድ ከሄታፌ እንዲሁም ሪያል ሶሴዳድ ከኦሳሱና ተገናኝተዋል። በአንድ ዙር ብቻ የሚደረገው የሩብ ፍጻሜ ጨዋታ ሪያል ማድሪድና ባርሴሎና በሜዳቸው የማከናወን እድል ማግኘታቸውን ተከትሎ በቀላሉ ግማሽ ፍጻሜውን ሊቀላቀሉ ይችላሉ የሚሉ ግምቶች ተበራክተዋል። የሩብ ፍጻሜ ጨዋታዎቹም ከጥር 27 ቀን ጀምሮ ባሉት ሶስት ተከታታይ ቀናት ይደረጋሉ። የዘንድሮው የስፔን ኮፓ ዴላሬ ፍጻሜ ጨዋታም በሲቪያ ከተማ በሚያዝያ ወር አጋማሽ ይከናወናል ተብሏል። የ65 ዓመቱ ጣሊያናዊ አሰልጣኝ ካርሎ አንቼሎቲ በውድድር ዓመቱ መጨረሻ ከሪያል ማድሪድ ጋር እንደሚለያዩ ተነገረ። በ2021 ዳግም ሪያል ማድሪድን የማሰልጠን ኃላፊነት የተረከቡት ካርሎ አንቼሎቲ በ2022 እና በ2024 የአውሮፓ ቻምፒየንስ ሊግ ዋንጫን አሸንፈዋል። በተጨማሪም ሁለት የላሊጋ፣ አንድ የኮፓ ዴላሬና አንድ የዓለም የክለቦች ዋንጫ ክብርን ማሳካታቸው አይዘነጋም። በክለቡ እስከ 2026 የሚቆይ ስምምነት ያላቸው አንቼሎቲ በ2024/25 የውድድር ዘመን በኋላ ከሪያል ማድሪድ ጋር በይፋ ለመለያየት መወሰናቸውን ነው ከዛሬ ከሰዓት የወጡ መረጃዎች የሚያመላክቱት። የባየር ሊቨርኩሰኑ አሰልጣኝ ዣቪ አሎንሶም የአንቸሎቲ ተተኪ እንደሚሆን ተነግሯል። አሎንሶ በሪያል ማድሪድ በተጫዋችነት 236 ጨዋታዎችን አድርጓል። የማንቸስተር ዩናይትዱ ተጫዋች አንቶኒ ወደ ሪያል ቤቲስ ሊያመራ እንደሚችል ተነገረ። የኦልድትራፎርዱ ክለብ ብራዚላዊን የመስመር ተጫዋች አንቶኒ ለሪያል ቤቲስ በውሰት ለመስጠት ከስምምነት ደርሷልም ነው የተባለው። በቤትስም እስከ ውድድር ዓመቱ መጨረሻ ቆይታ ያደርጋል ተብሏል። በ2022 ከኔዘርላንድሱ ክለብ አያክስ በ100 ሚሊዮን ዩሮ ወይም በ80 ሚሊዮን ፓውንድ ወጪ ተደርጎበት ኦልድትራፎርድ የደረሰው አንቶኒ በክለቡ በቂ የመሰለፍ እድል አለማግኘቱ ከክለቡ ጋር እንዲለያይ ምክንያት ስለመሆኑም ተነግሯል። ባለፉት 3 ዓመታትም ለቀያይ ሰይጣናቱ 96 ጨዋታዎችን አድርጎ 12 ግቦችን ያስቆጠረው። ማንቸስተር ዩናይትድ ዴንማርካዊውን ተጫዋች ፓትሪክ ዶርጉን የማስፈረም ፍላጎት እንዳለው ተነገረ። በሊጉ ወጥ የሆነ አቋም ማሳየት የተቸገረው ማንቸስተር ዩናይትድ የ20 ዓመቱን የግራ መስመር ተከላካይ ከሴሪያው ክለብ ለማስፈረም መቃረቡን የተነገረው። ሊቼም ለተጫዋቹ ዝውውር እስከ 40 ሚሊዮን ፓውንድ ከማንቸስተር ዩናይትድ ይከፈለዋል ተብሏል። ቀያይ ሰይጣናቱ ተጫዋቹን የማስፈረም ፍላጎታቸው ጠንካራ ሲሆን ክለቡም ቢሆን ተጫዋቹን ለመሸጥ ፍላጎት አለው ነው የተባለው። ፓትሪክ ዶርጉ በውድድር ዓመቱ ለሊቼ 21 ጨዋታዎችን ያደረገ ሲሆን ሶስት ግቦችን ሲያስቆጥር አንድ ደግሞ ግብ የሆነ ኳስ አመቻችቶ አቀብሏል። ፍሎሬንቲኖ ፔሬዝ ለአምስተኛ ጊዜ የሪያል ማድሪድ ፕሬዝዳንት ሆነው ተመረጡ። ለተጫዋቾች በሚያወጡት ረብጣ ገንዘብና በሚከተሉት የዝውውር መንገድ ትችት የሚሰነዘርባቸው ስኬታማው ሰው ያለ አንዳች ተቀናቃኝ ዳግም ፕሬዝዳንት ሆነው መመረጣቸው ተሰምቷል። አንተነህ ሲሳይ።
ብዙዎች አምባገነን መሆናቸውን እያነሱ ቢያብጠለጥሏቸውም በሪያል ማድሪድ የ122 ዓመታት ታሪክ ውስጥ ግን የእሳቸውን ያክል ስኬታማ የሆነ መሪ ማግኘት አይቻልም። ባለሀብቱ ፍሎሬንቲኖ ፔሬዝ ሪያል ማድሪድን በፕሬዝዳንትነት ለማገልገል በ1995 በተደረገ ምርጫ በተፎካካሪዎቻቸው በድምፅ ተበልጠው ከልጅነታቸው ጀምሮ የሚደግፉትን ክለብ የመምራት እድል የተነፈጉት ሰው ከ5 ዓመት በኋላ በተደረገ ምርጫ አሸንፈው ህልማቸውን መኖር የጀመሩበት ነው። 2000 ላይ ስልጣነ መንበሩን ከተቆናጠጡ በኋላ በመጀመሪያዎቹ 6 ዓመታት ሉዊስ ፊጎን ከተቀናቃኛቸው ባርሰሎና አስፈርመው እንደ ዚነዲን ዚዳን፣ ሮናልዶና ዴቪድ ቤካምን ያጣመረውን ጋላክቲኮ ለዓለም ያስተዋወቁት ሰው ከ6 ዓመታት በኋላ ከኃላፊነታቸው ቢነሱም ከ3 ዓመት በኋላ ዳግም ወደ ኃላፊነታቸው ተመልሰዋል። በአጠቃላይ ለ21 ዓመታት የስፔኑን ኃያል ክለብ በፕሬዝዳንትነት ያገለገሉት የ77 ዓመቱ ፍሎሬንቲኖ ፔሬዝ አሁን ደግሞ ለአምስተኛ ጊዜ እስከ 2029 በኃላፊነታቸው ለመቆየት ተመርጠዋል። ምርጫ በደረሰ ቁጥር የመምረጫ መስፈርቱን ለራሳቸው እንዲመች አድርገው በማዘጋጀት ጭምር ያለ ተቀናቃኝ ከፊት የተቀመጡት አዛውንቱ ሰው በ2009 ከተመለሱ በኋላ በተደረጉ አራት ምርጫዎች ይሄ ነው የሚባል ተፎካካሪ አልገጠማቸውም። በእርግጥ ፔሬዝ ወደ ኃላፊነት ከመጡ ጊዜ አንስቶ ሪያል ማድሪድን አይነኬ ልዕለ ኃያል ክለብ አድርገውታል። የምንጊዜም ተቀናቃኛቸው ባርሰሎና ባለፉት 25 ዓመታት ብቻ ሰባት ፕሬዚዳንቶችን ሲቀያይር ተረጋግተው ያሳለፉት ፍሎሬንቲኖ ፔሬዝ በገንዘብም በስኬትም ኃያል መሆን የቻለውን ሪያል ማድሪድን ገንብተው አሳይተዋል። የካታላኑ ክለብ ባርሰሎና ገቢና ወጪውን ማመጣጠን ተስኖት ያስፈረማቸውን ተጫዋቾች ጭምር መጠቀም የማይችልበት ደረጃ ሲደርስ፣ ሪያል ማድሪድ ግን አሁንም የፈለገውን ኮከብ በፈለገው ገንዘብ ማስፈረም የመቻሉ ሚስጥር ሲቪል ኢንጂነሩና ባለሀብቱ ፍሎሬንቲኖ ፔሬዝ ናቸው። እሳቸው ወደ ስልጣን ከመምጣታቸው በፊት ሪያል ማድሪድ ያሳካቸው የአውሮፓ ሻምፒዮንስ ሊግ ክብሮች ብዛት ሰባት ብቻ ሲሆኑ፣ ፔሬዝ ወደ ኃላፊነት ከመጡበት 2000 ጀምሮ የአውሮፓ ክለቦች ትልቁን ውድድር ክብር በእጥፍ አሳድገው 14 አድርሰውታል። ሰባት የላሊጋና አምስት የዓለም ክለቦች ዋንጫን ጨምሮ በ21 ዓመታት የኃላፊነት ቆይታቸው 37 ዋንጫዎችንም ማሳካት ችለዋል። በቅርብ ዓመታት ደግሞ የእግር ኳስ አስተዳዳሪዎቹ ፊፋና የአውሮፓ እግር ኳስ ማህበር የገንዘብ አቅማቸውን ለማሳደግ ክለቦችን እንደፈለጉ ከመዘወር እንዲቆጠቡ የአውሮፓ ሀያላን ክለቦች ብቻ የሚሳተፉበትን ሱፐር ሊግ የማቋቋም አዲስ ሀሳብ ይዘው ብቅ ብለዋል። ምንም እንኳን ሀሳባቸው ተግባራዊነቱ ፈተና ቢገጥመውም፣ የአውሮፓ ታላላቅ ክለቦች በስማቸውና ተጽዕኖ ፈጣሪነታቸው ልክ ገንዘብ እንዲያገኙ ለማድረግ ከሌሎች ክለቦች ጋር በመሆን ጥረታቸውን ቀጥለዋል። ሪያል ማድሪድ ምንም እንኳን የገንዘብ ቀውስ ባይገጥመውም የሚከተለው የዝውውር መንገድ ትልልቅ ስም ያላቸውን መሰረት ያደረገ መሆኑ አዛውንቱ ሰው ላይ መጠነኛ ትችት የሚያስነሳ ቢሆንም፣ የዚህ ዓመቱ ማድሪድ በሊጉ አንደኛ ደረጃ ላይ ተቀምጦ በአውሮፓ ሻምፒዮንስ ሊግ ግን 20ኛ ደረጃ ላይ ቢገኝም፣ ፍሎሬንቲኖ ፔሬዝ ግን በተለመደው መልኩ ብቻቸውን ተወዳድረው ቀጣዩን 4 ዓመታት ከሎስ ብላንኮቹ ጋር ለመጓዝ ተመርጠዋል።
በኢቲቪ 57 ያዘጋጀናቸው ስፖርታዊ ዜናዎቻችን በዚሁ ተጠናቀዋል። ስለተከታተላችሁን ከልብ ነው የምናመሰግነው።